ገና ታዳጊ ነው እንደምታዩት፣ በስንት መከራ ነው ለንደን። አልገባኝ። ለምንድን ነው በዚህ ደረጃ ስምን ለማጥፋት የተፈለገው? እስቲ ንገረኝ አንተ፣ እኔ ልስማ። እሱን ዘግበን።
Yeah፣ በመጀመሪያ አሁን even መልስም ያልሰጠሁት እና ደግሞ አሁንም ልሰጥ የፈለኩት family በጣም ተጨንቆ ነበረ። የምልህ እዚህ ጋር social media እንኳን በአካልም normal የሚያውቁኝ ሰዎች በጣም ተጨንቀው ነበር። ብዙ ሰው እየደወለልኝ ነበር። ግን ከዛም በላይ ቤተሰብ አንደኛ ምንም በማላውቀው ምንም በሌለውበት ነገር በጣም ተጨንቀው ዋትሳፕ ላይ ራሱ አሉ message ኦች፣ mother ም አክስቴን specially አክስቴ እንቅልፍ ሁላ እምቢ አለኝ፣ በጣም ታስፈራለች ምናምን፣ አነጋገሯን አይቶ ሰው ያሳምናል። ገብቶሃል? እዚህ ጋር ስላለቀስ ስላወራ ስለተናገርክ ትታመናለህ። እና በጣም ቤተሰብ ተጨናንቆ ነበረ። ለምን ሆነ ይሄ ምናምን ይሆን ማርያምን እኔ አላውቅም። ምክንያቱም still now friend ኦች ነን፣ ተገናኝተን ብዙ ጊዜ አናውቅም። አሁን እንደምትለው ቤቴ ይመጣል ምናምን የምትለው ነገር ውሸት ነው። አንዴ ነው የሄድኩት በህይወቴ ለመጀመሪያም ለመጨረሻም ጊዜ ልጅ ማይክ የመጣ ሰዓት ምግብ ቤት ተገናኘን። እንደ አጋጣሚ ነው ያገኘናት፣ ጓደኞቼም ነበሩ። ከዛ ካልገባችሁ አለችንና እያለፍን ነበር። በእሷ ጋር አልፈን ነው የምንሄደው መንገዱ ማለት ነው። ከምግብ ቤት ገባን። የሆነ ጓደኛ የሆነ ልብስ ባህላዊ ነገር ነው ምናምን ፈልጎ ነበር፣ ሰጠችው። ወጣን፣ ሄድን። That's it። ከእሷ ጋር የነበረን ግንኙነት በ life ኤ ያ ነው። ገብቷል። አብልቼው አጠጥቼው ህይወቴ ላይ ምናምን ምንም ነገር የላትም። አንደኛ። ሁለተኛ ይሄ ነገር like በሬ ወለድ አይነት ጨዋታ ነው እንጂ ሲጀመር እሷ ፈልገው አይደለም። ለሚዲያ እዚህ ጋር ሰው ብዙ ሰው ስለሚከተላት በዚህ issue ስትመጣ ስታየው በጣም ብዙ ሰው እየተከተላት ነበር። Okay እንደዚህ ነው ምናምን ብላ ጨማምራ ማውራት ጀመረች። አንደኛ እዚህ ጋር ማወቅ ያለባችሁ ሁላችሁም ዮኒም ጨምሮ እንደዚህ አይነት ጉዳይ ሲኖር ይሄ common sense ነው። Social media ላይ መታ አይደለም የምታወራው፣ ፖሊስ ጋር ነው ወይም ደግሞ እኔም እዚህ ያለው ሰው ነኝ፣ አንድ አካባቢ ነን። ገብቶሃል አይደለ? ንግግር ወይ ከኔ ጋር ነው ወይ ከፖሊስ ጋር ነው። የህግ ሀገር ነው ያለ ነው። ገብቷችኋላ? ከዛም ሲቀጥል እሱ አይደለችም፣ ሌላ አንድ ጓደኛ አለ። ሲጀመር አንደኛው ጥፋተኛ እኔ ነኝ በዚህ ጉዳይ። ምን መሰላችሁ ጥፋቱ? እዚሁ አካባቢ ስራ ቦታ ስንሰራ አንድ ጓደኛ አለ፣ እዚህ ላይ ሚዲያ ላይ ይታወቃል። ያ አንዴ መጥተ ከጓደኞቿ ጋር ተዝናንተዋል እኔ ቤት አልኩት። ይሄ ከ4 ወር ከ5 ወር በፊት ነው ይህን ጨዋታ የነገርኩት። ለጓደኛ። So ይህን ጨዋታ አሁን ለበዓል ሄዶ አዋራት ነገራት፣ ለእሷ ማለት ነው። I don't know እንዴት እንደነገራት ምናምን አላውቅም። ምንም አይነት ነገር የለውም። ግን እሱ ጨማምሮ ይሁን እሷ ምናምን አላውቅም። So ይሄን ሲነግራት እንደ ቀላል ነበር ሚዲያ ላይ ያመጣችሁ። መጀመሪያ ላይ ካያችሁት ከእናንተ ጋር ነው አይቼዋለሁ፣ live ንም ማለት ነው። እንደ ቀላል አምጥታው ተቆራርጦ እንትን ሲል ስታየው viral እየወጣ ነው። በዛ ነው የቀጠለችው። እኔ እንደሚመስለኝም ልጇ ነግራት አይደለም፣ እሷን ፈልገው አይደለም፣ ይሄ ክስ ጋር ለመሄድ ምናምን አይደለም። ያኛው ልጅ ነው አሁን እኔ ህይወት ላይ like እኔ ቤት ይመጣል፣ ይበላል፣ ይጠጣል። ብዙ ጊዜ ገብቷል አይደል? ጓደኛ የምለው ሰው እና ምንም ስላላልኩ ያ አውቃታለሁ። እንዲህ እንዲህ መተን ነበር፣ እንዲህ እንዲህ ተፈጥሮ ነበር። ከልጅቷ ጋር ምንም አይነት ግንኙነት የለንም። Like እሷን ብትጠየቅ ማለት ነው። ተጻጽፈ ሳታቅ፣ ከአንድ ሴት ጋር ተደዋውለ ሳታቅ፣ ዝም ብለህ ነይ ብለህ ከብት አይደለችም፣ ወይም በገንዘብ ገዝተህ የምታመጣ ሴት አይደለችም። ቀጥታ ቤት የምትመጣው። እንደ አጋጣሚ እኔ ከጓደኞቼ ጋር ሄድኩኝ ክለብ። በዛን ሰዓት እነሱን አገኘኋቸው፣ የእሷን ልጅና ሌሎችም። ጭራሽ እኔ ጋም ብላ አይደለም የመጣችው፣ አሉ ልጆቹ ገብቷችኋላ። ስንገናኝ መሼ ሊነጋ ሲል የኔ ሰፈር እዚሁ አካባቢ ነበረ። So ወደ እኛ ቤት እንሂድ ተባለ። Okay ሄድን፣ መጣን፣ ተዝናናን፣ ፈታልን። ጠዋት ላይ እንዳልኩ midnight አልፏል። አብዛኞቹ ስራ ያለባቸው ነበሩ። በዛው ስራ ገቡ። ከእነሱ ውስጥ አንዷ የሷ ልጅ ነች። ከዛ ስትሄድ ኢንስታግራሟ የዛን follow ተደራርገን ነበር። እየነገርኳት ነበር train እንዴት እንደሚያዝ፣ ሰፈሩ ያው ከእነሱ ትንሽ ስለሚርቅ። ከዛ እንደዚህ እንደዚህ ነው፣ connection አልሰራ ሲል ስልኳን ላከችልኝ። ከዛም በኋላ ማለት ነው አለ screenshot ግን አድርጌዋለሁ። ከዛን ደውዬ በቃ አስረዷት፣ ነገርኳት ምናምን ሄደች። በቃ አለቀ። ከዚህ ጋር ያወኳት 2 ቀን ነው በማየት ያዩዋት። እንደዚህ ደግሞ አብረን የተዝናና ነው አንድ ቀን ነው፣ like የተወሰነ ሰዓት ማለት ነው። I don't know በምን አይነት አስባው እንደሆነ አላቅም ምናምን። ግን ከዛም በፊት ብዙ አይነት ነገሮችን አውቃለሁ። በእንደዚህ ብዙ ሰዎች የሰውን life እንደዚህ የሚያበላሹ specially እዚህ ሀገር ማለት ነው። Like እንደዚህ ብነግር እኔ እንዲሁም social media ላይ ያለው ሰው ስለሆንኩ ብዙ ሰው እንደዚህ አለ እንጂ የብዙ ልጆች ወጣቶች እንዲህ ጥረው ግረው በበረሃም በተለያየ ነገር መጥተው ህይወታቸውን እስር ቤት ያስገቧቸው እንደዚህ አይነት ሰዎች አሉ። ገባ? እንዲህ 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 ብትላ ላይታወቁ ይችላሉ እዚህ ሚዲያ ላይ። ሰው አልሆን እንደዚህ አይነት ነገር ነበር እኔ ላይ እንትን ሊደረግ የነበረ። አንደኛ ፈጣሪ አለ። እኔ እንትን አላልኩም። መልስ መሰዳደብ ምና ያ የኔ personality አይደለም። ገብቷል። እዚህ ጋር ወጥተህ ብመላለስ ምንም point የለውም። ገባ? የህግ ሀገር ነው። መነጋገርም ካለብን
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ሰላማችሁ ይብዛልኝ። እንግዲህ ቪዲዮን እንዳያችሁት እንደሰማችሁት እኔ ማለት አላቅም በዛ ስላልነበርኩ፣ ግን ደግሞ የዚህ ልጅ አድናቂ ነኝ። በጣም ደስ ይለኛል ይሄ ልጅ ማለት ነው። አሁን እኔ ዩቱብ ከፍቼ ቲክቶክ ከመጣ ምናምን ሳይሆን ገና በፊት የዛሬ ስንት ዓመት፣ በቃ የዛሬ 2000 ምን ስንት ዓመተ ምህረት ላይ ነው የምከታተለው ይሄንን ልጅ ማለት ነው። በጣም ነው ደስ የሚለኝ ለሀገሩ ያለው ነገር። በቃ ምንድን ነው የሚባል፣ ቲክቶክ ከመምጣቱ በፊት ምን ላይክ የሚባል እንትን ነበረ እና እዛ ላይ ሁላ እከታተለው ነበረ። ኢንስታግራም ምናምን በጣም በቃ ደስ ይላል ያለው ነገር። ሁሉም ሰው ከሀገሩ የሚወጣው ሊለወጥ፣ ቤተሰቡን ሊቀይር ምናምን ነው። አሁንም ያው ተምሮ ምናምን እንግዲህ አሁን ይሄ ሚዲያ ላይ በቃ ለምን ከታዋቂ ጋር እንትን አልልም ነው አሁን ላይ። በቃ ታዋቂን ለምን አላስቀይምም፣ ለምን በሱ ስም አልነግድም የሚባል ነገር አለ። እና እግዚአብሔር ይቅር ይበላችሁ። እንደው በየሰው ሀገሩ ላይ በቃ ተንኮል ብቻ ነው የሚታሰበው። እና በጣም ደስ የሚለኝ ልጅ ነው። ግን የማይሆን ነገር ስትናገረው ነበረ ሴትዮዋ ልጄን ምናምን እንደዚህ። ደግሞ ይህ ከተማ እዛ አይደለም በሰው ሀገር ያለ ሴት፣ እዚህ ገጠር ላይ ያሉት ሴቶች እኮ በግድ ወንድ ላይ እየወጡ ነው። እንኳን ያቺ በቃ የተሻለው ሀገር ያለች እንደውም እሷ ነች ልትደፍረው የምትችለው። ልጅቷ ራሱ ታስታውቃለች፣ የሆነች ጋጠ ወጥ ነው የምመስለው። ልጄን ምናምን አለች። እንደውም ይሄ ልጅ በቃ ዝምተኛ ነው የሚመስለው። እንዴት ነው አለ አይደለ ራሱን የሚያስከብር ከሴት ልጅ እንደዛ ነው የሚመስለኝ ይሄ ልጅ ማለት ነው። እንዲሁ ራሱ ሳየውና እንደዚህ ያደርጋል ብዬ እኔ እንጃ አላቅም። እንደው በግድ አስገድዳው ከሆነ ሊሆን ይችላል ልጅቷንና እሱን ሳመዛዝናቸው ማለት ነው። እና ብቻ ሮማን የምትባይ ሴትዮ ምን አለ ብትረጋጊ፣ ልጅ እናት ከሆንሽ ልጆችሽ ካንቺ ምን ይማሩ? እና ይሄንን ነው የምለው፣ ራሳችሁን ጠብቁ ከእንደዚህ በማይሆን ነገር ላይ እንትን ከሚጠረጥሯችሁ ሰዎች ላይ ማለት ነው። እንግዲህ መልካም ጊዜ ይሁንላችሁ። ከኔ ጋር የነበረን ቆይታ ይሄን ይመስል ነበር። ያው አጠር መጠን ያለች ቪዲዮ ናት እና በጣም ነው ያሳዘነኝ ማለት ነው። በቃ መናገር ራሱ ቤተሰብ አስቡት። በጣም ጥሩ ቤተሰብ ያሳደጋችሁ ልጅ ስትሆኑ ደግሞ የኔ ልጅ እንደዛ አይደለችም ብለው ነው የሚያስቡት ስለሚያውቁ ማለት ነው። ስለዚህ ቤተሰብን ማስጨነቅ ነው እቺ ሴትዮ የምትናገረው እንጂ የእሷ ልጅ እውነት እኔ እንዳየኋት ልጅቷ ሰው ላይ የምትወጣ ነው የምትመስለው ራሱ። እና አንዳንዴ ለምን አለፈ እርስ በራሳችን የምንመቀኘው ነገር አለ እና ከባድ ነው። አሁን ላይ እኮ ጓደኛንም የሚታመንበት ጊዜ አይደለም። በነገራችን ላይ የራስ ጓደኛ አብሮ በልቶ ጠጥቶ እኮ እናንተን የሆነ ነገር ጥፋት ቤቱ ቤት አሁን ደግሞ አሜሪካን ያሉ ሰዎች ቤታቸው ከተገባበዙ ሚዲያ ላይ ወጥተው ቤቷ እንደዚህ ነው፣ ቤቷ እንደዚህ ነው፣ ምን አላት ምናምን፣ እሱ እንደዚህ ነው፣ ሚስቱ እንደ ኧረ በስመ አብ። እንደዛ ከሆነ አሜሪካ ምን ይሰራልኛል? እኔ የምር በቃ እርስ በራሳችን እዛ ማንተዛዘንበት ከሆነ የአረብ ሀገር ሴቶች፣ የምር የአረብ ሀገር ሴቶች እኮ እንደው በቃ ከመንገድ ላይ ሲያዩዋት ራሱ በቃ ዘራቸው እንደሆነች ገና በከለሯ ሮጠው ነው ጥምጥም የሚሉት። እነኚህ ግን እዛ የተሻለው ሀገር ላይ ሆነው እርስ በራስ ቅናት በእውነት በጣም ነው የሚያስጠላው። እና ይሄንን ላይ ከብዙ ሰው ጋር ነው ቪዲዮ ሲሰራ ያዩት። እግዚአብሔር አምላክ ከክፉ ነገር ይጠብቅ። ከዚህ በላይ ሰላምክ ብዝት ይበልልኝ ማለት ነው። አድናቂ ነኝ። በርታልኝ የኔ ጀግና ማለት ነው። እና ለዛሬ ያለኝ ቪዲዮ ይሄን ይመስል ነበረ። አድርሱና ወይ ዘመዶቿም ከሰማችሁ ይሄን ቪዲዮ share እያረጋችሁ እባክሽ ተረጋጊ በሏት። የምር በስማም ስትዘጋ የምትሳደበው ስድብ በስማም። ማንም ሰው እኮ መናገር ይችላል፣ ግን ራሱን እያስከበረ ነው። እና share like እያረጋችሁ አድርሱልኝ ማለት ነው። ቤተሰብ ሆኖ ለዛሬ ያለኝ ቪዲዮ ይሄን ይመስል ነበረ። ቻው ቻው፣ ሰላማችሁ ይብዛልኝ። እግዚአብሔር አምላክ ከክፉ ነገር ይጠብቀን። አሁን ላይ እኔ ባለሁበት ሀገር ከምናየው ነገር ይሰውረን እላለሁ። መድኃኔዓለም ደህና ሆኑልኝ።